ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ዛሬ ደግሞ አይብ ልሰራ በድጋሚ ይዤ መጥቻለሁኝ። በጣም ቆይቷል። ከወራቶች በፊት እንዲሁ አንድ አይነት የአይብ አሰራር ይዤ መጥቼ ነበረ። አሁን ደግሞ በሁለት የተለያዩ ግብአቶች ሁለት የተለያየ አይብ እናዘጋጃለን ማለት ነው። እኔ በቤቴ አይብ ሳዘጋጅ ምንም አይነት አቼቶ ጨምሬበት አላቅም። ምንም vinegar አይፈልግም ማለት ነው። ምክንያቱም ኢትዮጵያ ሆነን እናቶቻችን ወይም ቤት ውስጥ ያው ሁላችንም በከተማ ኑሮ አይብ አንሰራም ነበር አይደለ? በቀላሉ በትንሽ ገንዘብ የተሰራ አይብ በየቦታው ስለሚሸጥ ማለት ነው። ነገር ግን ከከተማ ውጭ የሚኖሩ እናቶች ወተቱን አጠራቅመው እርጎ አድርገው ከዛ ከረጋ በኋላ የእርጎ ይገፋና ቅቤው ወጥቶ የሚቀረው አሬራ ነው ተጥዶ አይብ የሚሆነው ማለት ነው። ከዛ የሚተርፈው አጓት ነው፣ ወይ ይጠጣል ወይ ይደፋል ማለት ነው። አሁን እዚህ ጋር አሬራ አለኝ ማለት ነው። ይህንኛው ቅቤው ከወጣ በኋላ የሚቀረው አሬራው ይባላል ማለት ነው። ይህንኛው አሬራ ነው። በዚህ ብቻውም አውጥቼ አውቃለሁ። ግን ብዙ አይብ የሚገኘው ወይ ይሄንን mix ሳደርገው ወይም እርጎውን ብቻውን ስጥደው ነው ጥሩ ውጤት ያመጣው። በፊት በፊት ከተወሰነ ዓመታት በፊት እኔ ይሄንን አሬራውን ብቻ ሀገር ቤት እንደሚደረገው እሱን ብቻ ነበር የምጥደው። ከዛ በኋላ ግን ይሄንኛውን ደግሞ ስሞክረው እርጎውን ብቻ ሙሉ ቅባት ያለው እርጎ ማለት ነው። ይሄ እንደምታዩት full yoghurt ይላል። እዚህኛ ጋር እንግዲህ ያው በደችኛ ነው የሚጻፈው። እሱን ሳደርገው የበለጠ ውጤት ያመጣል ማለት ነው። ወይም አራት አምስት ከዚህ አድርጌ የምፈልገውን ያህል አንድ ከዚህ ደግሞ እንደዚህም ከጨመርኩበትም ይህንኛው ቆምጠጥ ያለውን በአቼቶ ፋንታ ቆምጠጥ ማለቱን ከዚህኛው ያገኛል ማለት ነው። ስለዚህ አሁን እዚህ ጋር እኩል አይነት አንድ አይነት እቃዎችን አስቀምጫለሁ። የእነዚህም መጠን እኩል ነው እንደምታዩት፣ ይሄንኛው 2 ሊትር ነው፣ ይሄንኛውም 2 ሊትር ነው። ስለዚህ ሁለቱንም በየራሳቸው እቃ ውስጥ እንገለብጥና ለየብቻ በእኩል መጠን እሳት ላይ አድርገን እናንተከትከዋለን ማለት ነው። ከዛ በኋላ ከየትኛው ውስጥ በለጥ ያለ አይብ እናገኛለን የሚለው ብቻ ነው የሚለያየው እንጂ ምንም ሌላ ባዕድ ነገር ሳንጨምር አይብ ግን እንደ ሀገራችን ማውጣት እንችላለን ማለት ነው። ወተት ላይ vinegar ብዙም አይመከርም። ያው ወተት በጣም ቁጡ ነው አይደለ? ብዙም ነገር ሲቀላቀልበት ለጤና ብዙም ተስማሚ አይደለም። አይቡ መውጣቱን ይወጣል። ለዘለቄታው ግን ባይሆንና የተፈጥሮ ግብአቶቻችንን እንዲሁ ብንጠቀማቸው ብዬ አስባለሁ። እኔ በቤቴ እንግዲህ የማደርገው ይሄንን ነው። ይሄኛው ወፈር ያለ ነው እርጎ። እኩል መጠን እንዲሆን እንግዲህ ያለውን በሙሉ ጨርሼ መጨመር አለብኝ። ይሄን ያህል ይበቃዋል። ይሄንን ያህል ይበቃዋል። የጋዙ መጠን ይሄንኛው ትልቅ ስለሆነ እነዚህ ሁለቱ ናቸው አንድ አይነት። ስለዚህ ያሉበት እቃ አንድ አይነት ነው። በአንድ አይነት የእሳት መጠን እናበስላቸዋለን ማለት ነው። እሳት አይችልም። ልክ እንደ ሀገር ቤት እንግዲህ እሳቱ እንደዚህ ቀነስ አድርገን በራሱ ሰዓት ቀስ ብሎ ጥቅለል ማለት ይጀምራል ማለት ነው። ከዛ በመሀል ደግሞ አበሳሰሉን አብረን እናየዋለን።
አሁን እንደምታዩት እንግዲህ እሳቱ በደንብ ተቀንሶ እየተፍለቀለቀ ነው። እሳት እንዲበዛበት አይፈልግም አይደለ? ያው አይብ ሲቀቀል። አሁን ይሄንኛው Karnemelk የምንለው ወይንም አሬራው ነው ማለት ነው። እንደምታዩት ድስት ሙሉ ውሃ ነው የሆነው እና አሁን እኔ 2 ሊትር ነው የተጠቀምኩት። ይኸው እንደምታዩት ይሄ ብቻ ነው የወጣልኝ። እዚህ ጋር በጣም የሆነች ሩብ ኪሎ የማታክል በጣም ትንሽ ነው የወጣው እና ይሄ ሁላ አጓት ወይም ውሃው ነው የወጣው ማለት ነው። ለዚህ ነው እኔ እርጎውን የምጠቀመው ወይንም ደግሞ ከእርጎ አድርጌ ቆምጠጥ እንዲያደርገው አንድ Karnemelk ወይም አንድ አሬራ እጨምርበታለሁ ማለት ነው። ይሄን ደግሞ እንደምታዩት ያው ሙሉውን አይብ ይዟል ማለት ነው ውሃው። ያው ድምፁም ወፈር ብሎ ደክደክ እያለ እርጎውም ወፈር ያለ ነበረ። እንደዚህ ያስታውቃል ማለት ነው። ትንሽ አሁንም ፈርፈር ያለ እንዲሆን ሙልጭልጭ ማለቱን እንዲያቆም ትንሽ አሁንም እሳት ይፈልጋል። በደንብ ጥቅልል ብሎ ይነሳል ማለት ነው። ትንሽ አቆይተን ከዛ በኋላ በአንድ አይነት እቃ እንደቀቀልነው በአንድ አይነት እቃ ደግሞ እናጠልና የትኛው ይበልጥ ውጤታማ ነው የሚለውን ካለምንም vinegar ጤነኛ አይብ እንድንቀቅል ጥሩ ጥቆማ ይሆነናል ማለት ነው። አሁን አይቡ ተቀቅሎ ጨርሶ ለ20 ደቂቃ የሚሆን በረድ እንዲልና ከውሃው እንዲለይ በራሱ እዛው ላይ አጥፍቼ ትቼዋለሁኝ። እንደዚህ ይመስላል እንደምታዩት። ይህንኛው አነስ ያለ ውሃ ነው ያለው፣ ወፈር ያለው እርጎ የነበረው። ይህንኛው ደግሞ ትንሽ አይብ ብቻ ወጥቶ በሙሉ አጓቱ ሆኗል ማለት ነው። አሁን እዚህ ጋር የማጠልበት እቃ አስቀምጫለሁኝ። እዚህ ጋር ደግሞ እኩል መጠን ያላቸው የአይቡን ውጤት የምናይበት ሰሃን አስቀምጫለሁ ማለት ነው። አይቡ ከአጓቱ በደንብ ደግሞ ተንጠፍጥፎ እንዲለይልኝ እኔ የማደርገው እንደዚህ ካደረግን በኋላ እዚህ ላይ ይሄን በገፋነው ቁጥር በጣም ጥቅጥቅ ያለ ስላልሆነ እንዳለ አይቡን እየያዘ እየያዘ ነው የሚወጣው ማለት ነው። በራሱ እንዲንጠፈጠፍ ወይም በጣም ጊዜ ሰጥተን እዚህ ላይ እስካልተውነው ድረስ ማለት ነው። እንደሱ ስናደርግ ደግሞ አይባችን ድርቅ የማለት ነገር ያመጣል። ስለዚህ ይሄንን ላስቲክ እንደዚህ አይነት በመጠኑ የትኛውን መጠን ቢሆን ያሏችሁን ከነዚህ ላስቲክ ላይ እንደዚህ አድርጌ አይቡ ከተጠለለ በኋላ፣ ከአጓቱ ከተለየ በኋላ እንደዚህ አደርግና እዚህ ላይ አውጥቼ አሳያችኋለሁ የአይቡን መጠን ማለት ነው። ከዛ በኋላ አይቡ እዚህ ውስጥ ከገባ በኋላ ምንድን ነው የምናደርገው? በቃ እስከምንፈልገው ጊዜ ድረስ በሹካ ወጋ ወጋ አድርገነው ከላይ የሆነ ነገር ጫና አድርገን በራሱ ውሃውን እንዲተውና ልስላሴውን እንደጠበቀ እንዲቆይ እናደርገዋለን ማለት ነው። አሁን ቀድሜ የዚህኛውን አጠላለሁኝ። ቅልቅል ብሎ ነው የወጣው። ቆንጆ ነው የሆነው። ግን ያው የአሬራው ብዙ አይብ እንደማይወጣው ነው የተረዳሁት። አምስት ስድስት ቀቅዬ ሁሉ 1 ኪሎ የሚሆን አይብ አይወጣልኝም። ግን በጣም ቆንጆ አይብ ነው፣ ግን ትንሽ ነው መጠኑ ማለት ነው። እርጎ ሲሆን ግን 4 ሊትሩ እንኳን በጣም በትልቅ ሰሃን ሙሉ ነው የሚሆነው። የሚወድ ሰው ይሄ ይጠጣል። እኔም ጠጥቼ አውቃለሁኝ። አንዳንድ ጊዜ የብርድ ወቅት በሚሆንበት ሰዓት ትኩሱን አንድ ብርጭቆ ግን መዓት ነው የሚወጣው እንደምታዩት። ከዛ በኋላ ተቀምጦ ምናምን ፍሪጅ ውስጥ ያው አይሆንም ይሆናል። በእርግጥ ይቀመጥና ይጠጣል። ግን እንደሱ አድርጌ አላውቅም። ግን በጣም ነው የሚጣፍጠው። ቆምጠጥ ያለ አይነት ስሜት ነው ያለው እንደምታዩት። ይህም ብቻ ነው ከ2 ሊትር አሬራ ውስጥ ያገኘሁት ማለት ነው። ይህንን አሁን ወደ መገልበጫ እቃችን እናደርጋለን። ሁለቱም 2 2 ሊትር ከሁለቱም ስለተጠቀምን እንዳልኳችሁ መጀመሪያ ላይ ልዩነቱን፣ የመጠን ልዩነቱን እንድታዩትና ከሁለቱም ውስጥ አይብ ይወጣል። ነገር ግን ብዙ አይብ የምናገኘው ከእርጎ ውስጥ ስለሆነ እናንተ የፈለጋችሁትን እንድትጠቀሙ ወይንም ደግሞ አቀላቅላችሁም እንድትጠቀሙ ነው ማለት ነው። እችን ያቀረብኳትን ሳህን እንግዲህ አልሞላትም ማለት ነው። ውሃውን ከጨረሰ በኋላ ፍርፍር ይላል። ከዛ አሁን ደግሞ አጓቱን ልድፋውና ደግሞ አጠላለሁ። ይሄ ብዙም አጓት አልወጣም። በሙሉ አይብ ነው የሆነው እንደምታዩት። ንጹህ እርጎ full ቅባት ያለው full yogurt የሚለውን በቃ እሱን ገዝታችሁ አራት ጣዳችሁ ማለት በቃ በትልቅ ሳህን ሙሉ ነው የሚሆነው። እንደምታዩት ይሄንኛው ይኸው እንደዚህ ልጨምረው። ይኸው እንደምታዩት እንዴት ፍንቅልቅል ያለ ፍርፍር ያለ በራሱ ነው። ያኛው ትንሽ ቆጠርጠርም ያለ ነው። በቃ የእርጎ ላይ ነው እኔ በጣም ጥሩ ውጤት ያየሁት። ለረጅም ጊዜ ግን አሬራውን ነበር የምጥደው። ብዙ አሬራ ያስፈልጋል ማለት ነው የምፈልገውን ያህል መጠን አይብ ለማግኘት። እርጎ ሲሆን ግን አራት አምስት እርጎ በጣም በትልቅ ሳህን ሙሉ ነው የሚወጣው ማለት ነው። ይቅርታ ስላንኳኳሁባችሁ እንግዲህ። አሁን ያው ይሄ አሁንም ይሄኛው ይበልጠዋል የእርጎ ማለት ነው። ግን ገና እዚህ ጋር አይብ አለኝ። እንግዲህ አንድ ሳህንና ሁለት ሳህን በሉት በቃ የወጣው በእጥፍ ይበልጠዋል። ላስቲክ ስላለው ግን ምንም አይሆንም። በሌላ እቃ ላይ ከማደርገው እዚሁ ላይ ምንም ነገር አይሆንም። በጣም ፍርፍር ያለ እንደምታዩት በጣም ደስ ነው የሚለው፣ ቆንጆ ነው። እንደዚህ ሆኖ አሁን ይሄም ከዚህ ላይም አሁን ትኩስ ነው። አንድ ብርጭቆ መጠጣት ይቻላል። ይኸው እንደዚህ ነው የምታዩት ማለት ነው። ይሄንኛው በጣም ሙልት ብሎ ፍርፍር ያለ ነው። ይሄንኛው ደግሞ እንደዚህ እንደምታዩት ይሄኛውም ፍርፍር ያለ ነው። ትንሽ ከዚህኛው ቁጥርጥር ያለ ነው እንጂ ሁለቱም ቆንጆ ሆኖ ካለምንም ነገር ብቻውን ተጥዶ ዝቅ ባለ እሳት ላይ አይብ መውጣት ችሏል ማለት ነው። ይሄንኛው በአሬራ የጣድ ነው መጠኑ የምናገኘው አይብ አነስ ይላል። በእርጎ ሙሉ ቅባት ባለው እርጎ የጣድ ነው ደግሞ በደንብ ተትረፍርፎ ቆንጆ ሆኖ ነው የሚወጣው ማለት ነው። አንድ አይነት እቃ ላይ ነው ያስቀመጥነው። በአንድ አይነት እቃ ነው የጣድነው። በኩል ሰዓት ጥደን በኩል ሰዓት ነው ያጠፋነው። አበሳሰላቸው አንድ አይነት ነው፣ ምንም ልዩነት የለውም። ግን ውጤቱ ላይ ይበልጥ እርጎ ቆንጆ ይሆናል ማለት ነው። ይበልጥ ደግሞ ቆምጠጥ እንዲልልን ስንፈልግ አንድ ከአሬራው መጨመር እንችላለን ማለት ነው። እንደውም አሜሪካ አካባቢ የምትኖሩ ሰዎች በብዛት fresh ጤና አዳም ስለምታገኙ ምንም አይነት ቢሆን ጣዕሙ እዛ ውስጥ ጤና አዳም ማድረግ ትችላላችሁ ማለት ነው። እኔ ጤና አዳም ስለማላገኝ ምንድን ነው ማድረግ የሚቻለው? ኮሰረት ካላችሁ እሱን ኮሰረቱን ትንሽ ውሃ ውስጥ ትንሽ እንደዚህ ለቅለቅ አድርጋችሁ አወጣችሁት እንትን እንዳይል ድቅቅ እንዳይል ማለት ነው። እሱን አብራችሁ ቀቅላችሁት እንደዚህ ከማስቀመጣችሁ በፊት ደግሞ ኮሰረቷን መርጣችሁ ታወጣታላችሁ ማለት ነው። ያ ካልሆነ ሌላኛው ልክ እኔ ቤቴ እንደማደርገው አይብ ሳቀርብ ወይ ከጎመን ጋር ወይንም ደግሞ ከሚጥሚጣ ጋር የተቀመመ አይብ ነው የማደርገው ማለት ነው። ምክንያቱም ጤና አዳም ስለሌለው ጣዕም እንዲኖረው ማለት ነው። በዚህ መልኩ የዛሬ የአይብ አዘገጃጀቴን ጨርሻለሁኝ። ለዛሬ ይዤላችሁ የመጣሁት ይሄው ነበረ። ሁላችሁንም መልካም አስተያየት የምትሰጡኝን፣ ቪዲዮዎችን share በማድረግ ለሌሎች የምታደርሱልኝ ደጋግ እህቶች በጣም ደስ ስለሚሉ comment ኦቻችሁ በእግዚአብሔር ስም ሁላችሁንም እጅግ አድርጌ አመሰግናለሁ። ያያችሁትን ነገር ከወደዳችሁት፣ ለሌሎች ጥቆማ ይሆናል ያስተምራል ካላችሁ አሁንም እንደ ሁሌው share በማድረግ ለሌሎች አጋሩልኝ። ያያችሁትንም ነገር ከወደዳችሁት like በማድረግ ቻናሌን support አድርጉልኝ። ከዚህ በተረፈ በሌላ ዝግጅት ደግሞ ተመልሼ እስክመጣ በያላችሁበት ሰላም ቆዩ። ቻው።